ዶክተር ሙላቱ "To avoid another conflict in the Horn of Africa, now is the time to act" ብለው ከጻፉ ወዲህ ወትሮም ከመውጋትና ማዋጋት ቦዝኖ የማያውቀው የአፍሪካ ቀንድ እንደ ሾለ ቆሟል። ሌላ ግጭት ለማራቅ የሚለውም article ግጭት ቆስቁሷል። የኢሳያስ አፈወርቂ መንግስት የሀገር ሰው ጎልማሳ ሳትል አዛውንት፣ ወላድ ሳትይ አራስ ክተቱ ብሏል። ሁለቱ ሀገራት በ90ዎቹ ሰሞን ምንም ላይፈይዱ ሲታኮሱ እልፍ ወጣት የድንበር ወሰን ማስመሪያ ቀለም ይመስል ደሙን በጠረፍ አፍስሷል። ዛሬስ ለምን ቢባል መልሱን የሚያውቁት ጥቂቶች ናቸው። አንዳንድ አስተያየት ሰጪዎች ግን መላምታቸውን ያስቀምጣሉ። የስልጣን ጊዜን ለማርዘም፣ ወደብ ፍለጋ፣ በአፍሪካ ቀንድ ያለን ተሰሚነት ለመጨመር ብዙ ብዙ እየተባለ ነው። ከብዙ መሃል መርጠን አንድ ሁለቱን የኤርትራና የኢትዮጵያ መንግስት ፍላጎት በታዛቢ አይን እንመልከት። ከአባቷ ሕልፈት በኋላ ቤተሰቧ ከፖለቲካው መድረክ ቢገፋም አንዳንዴ ብቅ እያለች ፖለቲካዊ ሀሳቧን ታንጸባርቃለች። ሰምሃል መለስ ወደ ከረረ ፍጥጫ እየገቡ ስላሉት የኤርትራና የኢትዮጵያ አመራሮች ጽፋለች። መካረሩ የማን ፍላጎት ነው? ጸብ ቢቀሰቀስ የሚጎዳው ማን ነው? ከአስመራ የመን የሚደርሰው የኢሳያስ መንግስት ፍላጎት ምንድን ነው? ከሰምሃል ጽሑፍ ተነስተን ስለ ሌላኛው ታዛቢ ያነበብነውን እናጋራለን። አብራችሁን ቆዩ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሴት ልጅ ሰምሃል መለስ ከሰሞኑ የውዝግብ ምንጭ ስለሆነ የኢትዮጵያና የኤርትራ ባለስልጣናት መካሰስ የሚተች ጽሑፍ አስነብባለች። ዛሬ ሲካሰሱና ለጦርነት ሲዘጋጁ ቢታዩም የኤርትራና የኢትዮጵያ መንግስት ግንባር ፈጥረው በትግራይ ላይ ጭፍጨፋ ሲያደርጉ ነበር በማለት የምትወነጅለው ሰምሃል የትግራይ በተለይም የህወሓት ፖለቲካ ሊቃን በዚህ ውጥረት ውስጥ ተሳታፊ በመሆን የትግራይን ህዝብ ህልውና ዳግም አደጋ ላይ እንዳይጥሉ አሳስባለች። የኢትዮጵያ መንግስት አሁን ከኤርትራ ጋር እየተወዛገበ ያለው የባህር በር ለማግኘት ብሎ በፈጠረው አጀንዳ ብቻ ሳይሆን በግጭትና በቀውስ ስም ምርጫ ለማራዘም ካለው ፍላጎት ሊሆን እንደሚችልም ሰምሃል ትጠቁማለች። የትግራይ ፖለቲከኞች የውጭ ጣልቃ ገብነትን አጥብቀው እንዲከላከሉ የምታሳስብ ሲሆን የትግራይ የፖለቲካ ኃይሎች ዋናውና አሳሳቢ ጉዳይ መሆን ያለበት የፕሪቶሪያ ስምምነት ተግባራዊነት መሆኑንም ታስረዳለች። ከሰሞኑ በአልጀዚራ ላይ የቀረበው የዶክተር ሙላቱ ተሾመ ጽሑፍ ሙግቶች ሲቀሰቅስ ነው የሰነበተው። ኤርትራና ኢትዮጵያ ላይቀሬ ጦርነት እየተዘጋጁ ነው የሚለው ደግሞ ከሁሉ ጎልቶ መሰማት ጀምሯል። ሁለቱ ጎረቤት ሀገሮች ለዳግም ጦርነት እየተዘጋጁ ነው ከሚለው ጎን ለጎን ደግሞ በቀጠና ያለውን የኃይል አሰላለፍ ለመበተን የተደረገ ጥረት ተደርጎም ሲቀርብ ሰንብቷል። የሰምሃል ጽሑፍ ይህን በተወሰነ መንገድ ለማሳየት የሞከረ ሲሆን ከዶክተር ሙላቱ ጽሑፍ ጎን ለጎን የጠቅላይ ሚኒስትር አብይ ለህወሓት 50ኛ ዓመት ክብረ በዓል በትግርኛ የተላከው የመልካም ምኞት መግለጫም በአሁኑ ወቅት መንግስታቸው ህወሓትን ለማቅረብና ከጎኑ ለማሰለፍ መከጀሉን እንደሚያሳይ ጠቅሳለች። በቀድሞ የህወሓት ከፍተኛ አመራር በአቶ ስብሃት ነጋ በኩል የትግራይ ፖለቲካ ኃይሎችን ከኤርትራ መንግስት ጋር ለማቀራረብ ጥረት መቀጠሉ ሲነገር ቆይቷል። በሌላ በኩል የህወሓት ጽሕፈት ቤትን ይዞ ከትግራይ ጊዜያዊ አስተዳደር ጋር ሲወዛገብ የቆየው የነ ደብረጽዮን ገብረ ሚካኤል ቡድን ከኤርትራ ጋር ግንኙነት ስለመመስረቱ በተደጋጋሚ ሲነገር ሰንብቷል። ኤርትራ ከትግራይ ፖለቲካ ኃይሎች ጋር ፈጠረችው ከሚባለው ግንኙነት በተጨማሪም በአማራ ክልል ከሚንቀሳቀሱ የፋኖ ኃይሎች ጋር በጋራ ስትሰራ ቆይታለች ሲባልም ነበር። ኤርትራ ለፋኖ ኃይሎች መጠለያ ብቻ ሳይሆን የሎጂስቲክስና የስልጠና ድጋፍ ምንጭም ሆናለች ሲባል ከራርሟል። በውጭ በኩል ደግሞ ኤርትራ ከግብፅና ከሶማሊያ ጋር የሶስትዮሽ የአጋርነት ስምምነት በመፈራረም የጋራ ግንባር ስትፈጥር ነበር። ኢትዮጵያ የባህር በር አጀንዳ ይዛ ባለፈው ዓመት ብቅ ማለቷ ከኤርትራ እስከ ጅቡቲና ሶማሊያ ድረስ ያሉ ሀገሮችን ስጋት ውስጥ መጣሉ ሲነገር ቆይቷል። ይህ ዜና በረድ ሳይል ደግሞ በዓመቱ አጋማሽ ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት መፈራረሟ ከዋናዋ ሶማሊያ ጋር ከባድ ውጥረት ውስጥ እንዳስገባት ይታወሳል። ይህን አጋጣሚ ተገን በማድረግ ኤርትራ የካይሮና የሞቃዲሾ መንግስታትን አሰባስባ ጸረ ኢትዮጵያ ግንባር መፍጠሯ ባለፉት ጥቂት ወራት በሰፊው ሲዘገብ ቆይቷል። ይህን ሁሉ የኃይል አሰላለፍ ባህሪ ከብዙ በጥቂቱ የጠቃቀሰው የሙላቱ ተሾመ ጽሑፍም ነገሩ የኢትዮጵያ መንግስት ስጋት መሆኑን በተዘዋዋሪ እንደሚጠቁም በርካቶች እየጠቀሱ ነው። በውስጥም በውጭም የተፈጠረውን የኃይል አሰላለፍ ለውጥ ለመበተንና አዲስ የራሱን አሰላለፍ ለመፍጠር የኢትዮጵያ መንግስት ቢሞክርም የሚፈረድበት አለመሆኑን ነው አስተያየት ሰጪዎች የሚገልጹት።
ይህ ደግሞ በቀጠናው የአይቀሬ ጦርነት ዝግጅት መኖሩን ጠቋሚ ተብሏል። ስለዚህ አስጊ ቀጠናዊ ሁኔታ አስተያየት የተጠየቁት አንጋፋው የቀድሞ የህወሓት ፖለቲከኛና አሁን የአረና ትግራይ ፓርቲ ከፍተኛ አመራር አቶ ገብሩ አስራት የኢትዮጵያና የኤርትራ መንግስት ግንኙነት የተቀየረው ከፕሪቶሪያ ሰላም ስምምነት ጀምሮ መሆኑን ይገልጻሉ። ሁለቱም በትግራይ ለተፈጠረው ጥፋት የጋራ ግንባር የፈጠሩ ኃይሎች ናቸው። ሻዕቢያዎች ጦርነቱን ለመቀጠል ቢፈልጉም የኢትዮጵያ መንግስት ግን የፕሪቶሪያን ስምምነት በመፈረም አሰናክሎባቸዋል። በዚህ የተነሳ ትግራይን አዳክሞ ኢትዮጵያን በተጽዕኖ ስር የመክተት ፍላጎታቸው አልተሳካም። አሁንም ይህን የቆየ ፍላጎታቸውን የገፉበት ሲሆን ከፕሪቶሪያ በኋላ ከፋኖ ኃይሎች ጋር አጋርነት ለመፍጠር ሲንቀሳቀሱ ነበር። አሁን ደግሞ ከህወሓት ኃይል ጋር ለመተባበር እየተንቀሳቀሱ ነው። ሻዕቢያዎች የመንግስቴን ስልጣን ለማሳጣትና ለመገልበጥ ከፋኖም ከህወሓትም ጋር እያበሩ ነው የሚለው ስጋት በኢትዮጵያ በኩል መፈጠር ከጀመረ ከራርሟል። ይህ እያደገ የመጣ ሲሆን የኢትዮጵያ መንግስት የባህር በር ለማግኘት ያሳየው ፍላጎትም ቢሆን በተቃራኒው ለኤርትራና ለሌሎች ጎረቤት ሀገሮች የሚያስፈራ ነው። የባህር በር ፍላጎቱ እኔን ጨምሮ ብዙ ኢትዮጵያውያን የምንጋራው ቢሆንም ነገር ግን መነሻው ማለትም ህጋዊ፣ ታሪካዊና ፖለቲካዊ መነሻችን ምንድን ነው የሚለው ግልጽ ባለመሆኑ ጉዳዩ ከፈጠረው ቀጠናዊ የዲፕሎማሲ ውዝግብ በስተቀር ለኢትዮጵያ መንግስት ከውስጥም ከውጭም በቂ ድጋፍ አላስገኘለትም። ይህ የኢትዮጵያ ፍላጎት የሚያስፈራቸው ሻዕቢያዎች ደግሞ ኢትዮጵያን ማዳከምና ከተቻለም የማፍረስ የቆየ ፍላጎት አላቸው። በዚህ የተነሳ በውጭም በውስጥም አጋርነት በመፍጠር የኢትዮጵያን መንግስት ተጽዕኖ ውስጥ መክተት መፈለጋቸው የሚቀር አይመስልም። የኢትዮጵያ መንግስት ሻዕቢያዎች በቅርብ ጊዜ የፈጠሩትን ተጽዕኖ ለመቋቋም ጥረት ማድረግ ከጀመረም ከራርሟል። ለምሳሌ የኤርትራ ተቃዋሚ የሆነውን ብርጌድ ንሓመዱን በኢትዮጵያ እንዲደራጅና ስብሰባ እንዲያደርግ እስከ መፍቀድ ሲሄድም አይተናል። አሁን አፍጥጦ ወጥቶ በከፍተኛ ባለስልጣናት ጭምር ሲነገር ከመታዘባችን ውጪ የሁለቱ ሀገሮች ውጥረት ከፕሪቶሪያ ጀምሮ የቀጠለና እየተባባሰ የመጣ ነው በማለት አቶ ገብሩ አብራርተዋል። በቅርብ ወራት ሁለቱ ሀገሮች የአቪዬሽን ግንኙነት ሲያቋርጡ መታየቱም የዚሁ የግንኙነቱ መሻከር ውጤት ሲባል ነበር። ከሰሞኑ ደግሞ በኢትዮጵያ ኤርትራውያን ስደተኞችን የማፈስ እርምጃ መጀመሩን በተፈናቃዮች ጉዳይ የሚሰሩ አንድ የመረጃ ምንጭ ለሪፖርተር ጠቁመዋል። ብርጌድ ንሓመዱን እንዲደራጅ የኢትዮጵያ መንግስት ፈቀደ ቢባልም ነገር ግን ልክ እንደ ቀደመው የኢትዮ ኤርትራ ጦርነት ዘመን ሁሉ ኤርትራውያንን እያፈሱ መላክ መጀመሩን ነው የመረጃ ምንጩ የተናገሩት። ሰኞ ግንቦት 16 ቀን 1995 ዓ.ም ነበር ኤርትራ ነፃ ሀገር ተብላ ከኢትዮጵያ ጋር በይፋ ፍቺ ፈጽማ ሉዓላዊ ሀገር ሆና የተመሰረተችው። ኤርትራ ለዚህ ቀን የበቃችው ደግሞ ብዙ አስርታት ያስቆጠረ የግጭትና ጦርነት ውጣ ውረድ በሁለቱ ሀገሮች ውስጥ ከታለፈ በኋላ ነበር። የኤርትራ ከኢትዮጵያ መገንጠል ይህን የግጭት ታሪክ ለመዝጋት ወሳኝ ምዕራፍ እንደሚሆን በወቅቱ ታምኖበት ነበር። ሁለቱ በአንድነት መኖር ያቃታቸው ሀገሮች መለያየታቸው ቢያንስ ጥሩ ጉርብትና መስርተው ተከባብረው ለመኖር ያስችላቸዋል ተብሎ ተስፋ ተጥሎበትም ነበር። ይሁን እንጂ የኤርትራ መገንጠልና ነፃ ሀገር መሆን በታሰበው ልክ ለሁለቱም ሀገሮች ሰላም የሰፈነበት ጉርብትናን አልፈጠረም። ሚያዝያ 28 ቀን 1990 ዓ.ም ኤርትራ በኢትዮጵያ ላይ ወረራ ስትፈጽም ሁለቱ ሀገሮች ወዳለፉበት የቀደመ የጦርነት ታሪክ ዞሮ መመለሳቸው እውን ሆኗል። ይህ አጋጣሚ ከአንደኛው የዓለም ጦርነት እንዲሁም ከቪየትናም ጦርነት ወዲህ ታላቁን የምሽግ ጦርነት በሁለቱ ሀገሮች መካከል አዋልዷል። በመቶ ሺዎች ሞተውና በርካታ ንብረት ወድሞ በዓለም አቀፉ ማህበረሰብ ውትወታ ሰኔ 11 ቀን 1992 ዓ.ም የተኩስ አቁም ስምምነት ተደረገ። በዚህ ግጭት የማቆም ስምምነት መንገድ ጠራጊነትም ታህሳስ 3 ቀን 1993 ዓ.ም የአልጀርስ ሰላም ስምምነት በሁለቱ ሀገሮች መካከል ተፈረመ። ሁለቱን ሀገሮች ወደ ግጭት ባስገባው የባድመና ሌሎች አወዛጋቢ ድንበር አካባቢዎች የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ተሰማራ። በስተመጨረሻ ሚያዝያ 5 ቀን 1994 ዓ.ም የተባበሩት መንግስታት ድርጅት የድንበር ኮሚሽን የመጨረሻ ውሳኔ አሳለፈ። የሁለቱ ሀገሮች ድንበር ይገባኛል የወለደው ግጭት ይግባኝ በሌለው የሄጉ ዓለም አቀፍ የግልግል ፍርድ ቤት ውሳኔ እልባት ማግኘቱም ተነገረ። ይሁን እንጂ ከዚህ ሁሉ በኋላም ኢትዮጵያና ኤርትራ ቀጥተኛ ጦርነት ባያደርጉም በውጥረት የተሞላ ግንኙነት በመካከላቸው ሰፍኖ ነው የኖሩት። በድንበሮቻቸው መካከል ፈንጅ ቀብረውና መሳሪያ ወድረው ነው ዓመታት የተቆጠሩት። ከሶማሊያ እስከ ደቡብ ሱዳን በአፍሪካ ቀንድ ሲካሄዱ በቆዩ ግጭቶች ውስጥ የእጅ አዙር ግጭት በማድረግ ተጠምደውም ነው ለቀጣዮቹ 20 ዓመታት ያሳለፉት። ለዚህ ሁሉ የአስመራ ባለስልጣናትን ዋና ተጠያቂ የሚያደርጉት አንጋፋው ፖለቲከኛ አቶ ገብሩ ሻዕቢያዎች ከአቅማቸው በላይ ፍላጎት እንዳላቸው ነው የሚናገሩት። ይህ ደግሞ አሁንም ቢሆን መቀጠሉና ከኢትዮጵያ ጋር ለገቡበት ሽኩቻም መነሻ እንደሆነ ያሰምሩበታል።
ሻዕቢያዎች ከአፍሪካ ቀንድ ተሻግረው የመንና መካከለኛው ምስራቅ ድረስ ተጽዕኖ ለመፍጠር ሲሞክሩ ታይቷል። ለዚህ ፍላጎታቸው መሳካት ደግሞ በጅቡቲ፣ በሱዳን፣ በየመን፣ በሶማሊያ፣ በደቡብ ሱዳንም ሆነ በሌሎች ሀገሮች በቀጥታና በውክልና ጦርነት ማድረግን ቋሚ ስራቸው አድርገዋል። ኢትዮጵያ ላይ የከፈቱት ጦርነትም ቢሆን የዚሁ ባህሪያቸው ውጤት ነው። የጠቅላይ ሚኒስትር አብይን መንግስት ወደ ስልጣን እንደመጣ መደገፍ የፈለጉት ለዚሁ እቅዳቸው ሲሉ ነው። በቀጠናው ተገዳዳሪያችን ነው የሚሉትን ህወሓትን ለማዳከምና ያለ ተቀናቃኝ በቀጠናው ተጽዕኖ ለመፍጠር ሲሉ እንጂ ከኢትዮጵያ ጋር መልካም ጉርብትናና ወዳጅነት ለመገንባት በሚል አልነበረም የዶክተር አብይ መንግስት አጋር ሆነው ብቅ ያሉት። የተቀደሰና ዘላቂ ግንኙነት ፈልገው ሳይሆን አካባቢውን እያተራመሱ በተጽዕኗቸው ስር ማሳደርና ጥቅም ማስጠበቅ የሻዕቢያዎች ቋሚ ፍላጎት ነው። እንደ ማንም ሀገር የኢትዮጵያ መንግስትም የራሱን ጥቅም ማስጠበቅ ይፈልጋል። ይሁን እንጂ በሀገር ውስጥም በቀጠናውም ይህን ለማድረግ አስቻይ ሁኔታ እየገጠመው አይደለም። በትግራይ ገና የተረጋጋ ሁኔታ አልተፈጠረም። በኦሮሚያም ሆነ በአማራ ክልሎች ገና ግጭት አልበረደም። በውስጥ ከገባበት ጦርነትና የሰላም እጦት በተጨማሪ በውጭም ዲፕሎማሲያዊ ጫናዎች ገጥመውታል። ለዚህ ደግሞ ኤርትራን ዋና ተጠያቂ በማድረግ ላይ ሲሆን ሻዕቢያንና በዙሪያው የተሰለፉ ኃይሎችን ለመቋቋም ትግል ማድረጉ ይጠበቃል በማለት አስረድተዋል። ፖለቲከኛው ሀሳባቸውን የሰጡት ለሪፖርተር ጋዜጣ ነው። እርሶም በወቅታዊ የኢትዮ ኤርትራ ሰጥ አገባ ላይ ሀሳቡን ያጋሩን።